ከሰሞኑ ሩህሩህ ብቃትና ተነሳሽነት ያለው የጤና ባለሙያን ለመፍጠር የተሰራ ስለመሆኑ የጤና ሚኒስትር ዶክተር ሊያ ታደሰ መግለጻቸው ይታወሳል። ይህንን መነሻ በማድረግ ሩህሩህ ብቃትና ተነሳሽነት ያለው የጤና ባለሙያ ስንል ምን ማለት ነው የሚሉትን ጉዳዮች እናነሳለን።
በሕክምና ሙያ ውስጥ ላሉ ሰዎች ሩህሩህነት እንግዲህ አንዱ መስፈርት ነው። ዋነኛው የሚላበሱት ባህሪ መሆን አለበት ተብሎም ይጠበቃል። ከተያዘው ዓመት ጀምሮ ለሚቀጥሉት 5 ዓመታት የሚተገበር የስትራቴጂ እቅድም ይፋ ተደርጓል። እንዲህ አይነት ባለሙያዎችን ለመፍጠርና በእቅዱ ዙሪያ የፌዴራልና የክልል ጤና ዘርፍ አመራሮች እንዲሁም የሙያ ማህበራትም ተወያይተውበት ነበረ።
እቅዱ በጤና ተቋማት የሚሰጡ አገልግሎቶችን ለማሻሻል፣ የባለሙያዎችን አቅምና ክህሎት ለመመዘን እንዲሁም ብቁና ተነሳሽነት ያለው አገልግሎት ሰጪን ለመፍጠር ያግዛል ነው የተባለው። ስትራቴጂው የሁለተኛውን የጤና ዘርፍ የትራንስፎርሜሽን እቅድ አካል ሲሆን ባለፉት ዓመታት ተሞክሮ በመውሰድ ደግሞ እንደ አዲስ የተዘጋጀ እንደሆነ ነው ሚኒስትሯ ዶክተር ሊያ የተናገሩት።
በዚህ ዙሪያ ሪፖርተራችን ነጻነት ወርቁ ከተለያዩ የጤና ባለሙያዎች ጋር የሙያ ስነ ምግባርን በተመለከተ ቆይታ አድርጋለች። ተከታትለን እንመለስና እንግዳ ጋብዘናል። ቆይታ እናደርጋለን።
የጤና ባለሙያ አገልግሎት በሚሰጥበት ሰዓት ላይ ታካሚ ቦታ ራስን በማስቀመጥ እኔስ በዛ የህመም ስሜት ላይ ብሆን ምን አይነት ሁኔታ ውስጥ ነው ልገኝ የሚችለው? የስሜት ጫና ይኖረዋል፣ ፍርሃት ይኖረዋል። እዚህ ከነዛ ሁኔታዎች አንጻር የታካሚ ሁኔታ ባገናዘበ መልኩ አገልግሎት ሲሰጥ የስነ ምግባር የተሟላ ይባላል። ለዛም መርሆች አሉ።
ባለሙያው በ CRC ወይም ደግሞ ሩህሩህ ተገልጋይ አክባሪና ተንከባካቢ ካልሆነና አገልግሎቱን በሚሰጥበት ወቅት እነዚህን ነገሮች ሳያካትት የሚሰራ ከሆነ የምንሰጠው አገልግሎት ሙሉ አይሆንም ማለት ነው። አንድ ታካሚ ሆስፒታላችን መጥቶ አስፈላጊ የምንለውን ሕክምና ሁሉ አድርገንለት ነገር ግን አመናጭቀነው ወይንም ደግሞ የሚገባውን አገልግሎት በርህራሄ ካልሰጠነው የሰጠነው አገልግሎት ሙሉ አይሆንም።
ባለሙያ ሲባል ሩህሩህ፣ ተገልጋይን አክባሪ ነው። ሆኖም ግን አንዳንድ ጊዜ ይሄ ነገሮች የሚጓደሉበት ሁኔታዎች ሊኖሩ ይችላል። ያም የሚሆነው በብዛት ያው ጤና ተቋም ላይ በምናገለግልበት ሰዓት የስራ ጫና ይኖራል። እንደሚታወቀውም ደግሞ የኛ የጤና ባለሙያ ክፍያ አነስተኛ ይሆናል። ሰው የፊቱን የጤና ባለሙያውን ቶሎ ተደራሽነት ከማስከተል አኳያ ታካሚዎችን ለማስደሰት ትንሽ አንዳንድ ጊዜ ክፍተት ይታያል።
ይህንን ህብረተሰብ የመጣውን ህብረተሰብ መቼም ከፈጣሪ በታች ፈጣሪ አድርጎን ነው እየመጣ ያለው ህብረተሰብ ማለት ነውና የስራ ጫናውንም ያሉትን ነገሮች ሁሉ environmental problem ም ይኖራል። ታዩ environment ችግር ብቻ አይደለም፣ የአካባቢ ብቻ ሳይሆን የግብዓት ችግሮች ይኖራሉ፣ resource ችግሮች ምናምን ይኖራል። እነዛን ሁሉ ወደኋላ ትተው ባለን ነገር ግን ህመምተኛ ወገኖቻችንን ማለት ነው እናቴ ብለን አባቴ ብለን መወለድ ቋንቋ ስለሆነ ቃልም ስንገባ ይህንን ህዝብ በሰው ፊትና በፈጣሪ ፊት እረዳለሁ ብለን እንደ መግባታችን መጠን መርዳት እንዳለብን ነው የሚያሳየው።
ከጥቅማ ጥቅምም አንጻር ባለሙያው CRC ን የተላበሰ አገልግሎት እንዳይሰጥ የሚያደርጉ ነገሮች ይጠፋሉ ብዬም አልልም። እነዚህ ነገሮች ይኖራሉ። ለባለሙያው ግን ሁልጊዜ እንዲያስታውሰውና አገልግሎት ሲሰጥ እንዲያደርግ መመክረው ነገር ምንድን ነው? ሁላችንም በሙያችን መጨረሻ ላይ ተመርቀን ወደ ስራ ስንገባ የምንገባው ቃለ መሀላ አለ። ይህ ቃለ መሀላ እንግዲህ ሁልጊዜ እያሰብነው እንድንሰራ የሚገባን ነገር ነው። ቢመቸንም ባይመቸንም እዚህ ጋር የመጣነው ህብረተሰቡን ለማገልገል የህብረተሰቡን ሸክም ለማቃለል እስከሆነ ድረስ ባለንበት ሁኔታ ታካሚዎቻችንን፣ ተገልጋዮቻችንን በርህራሄና በአክብሮት ማከም አለብን ብዬ ነው የምለው።
አዳዲስ የሚከሰቱ ህመሞች አሊያም ደግሞ በፊት የነበሩ ህመሞች አሁን የሚታዩባቸው ምልክቶች እየተቀየሩ ይመጣሉ። ስለዚህ ከዚህ አንጻር ትላንት የተማርናቸው ነገሮች ዛሬ እነሱን ነገሮች እንደ መፍትሄ ብንተገብር መፍትሄ ላይሆኑ ስለሚችሉ በየጊዜው ራስን ማብቃት ለማሻሻል ግዴታ ነው፣ የሙያው ግዴታ ነው። ይህን ነገር ደግሞ በህግ ስርዓት ማስገባቱ በጣም መሰረታዊ ይሆናል። ስለዚህ ከአሁን በኋላ ፈቃድ ስናድስ የምንማረው technical እውቀታችንን ብቻ ሳይሆን ስነ ምግባርና ርኅራኄን ያካተቱ ነገሮችን በየ3 ዓመቱ ቢያንስ ለ90 ሰዓቱ ተምረን ማደስ ይገባናል። ይሄ ደግሞ ለታካሚው ጥሩ አገልግሎት እንድንሰጥ ያደርገናል። እኛም በሙያ ብቁ ሆነን ከተጠያቂነት እንድንድን ያደርገናል። ከዛ በተጨማሪም ደግሞ እንድንረካ የማድረግ አቅም አለው። በሙያችን ብቁ ነን፣ ታካሚዎቻችን በእኛ ይረካሉ፣ እናድናቸዋለን። የሞት ምጣኔን መቀነስ ይቻላል። ይሄ ነገር ደግሞ የአንድ የጤና ባለሙያ ትልቅ ስኬቱ ስለሆነ በጣም አስፈላጊ ናቸው።
ተመልሰናል። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ እንዲሰጡን በጤና ሚኒስቴር የጤና ሙያ ስነ ምግባር ክትትል ቡድን አስተባባሪ አብዩ ጌታን እዚህ ድረስ ጋብዘናል። በጣም እናመሰግናለን አብዩ፣ እዚህ ድረስ ስለተገኙልን።
እኔም አመሰግናለሁ።
መልካም።
በጣም እናመሰግናለን። እንደ መነሻ ጥያቄ ሩሩህ፣ ብቃትና ተነሳሽነት የሚሉት ጽንሰ ሀሳቦች ከጤና ሙያ ስነ ምግባር አንጻር ምን ማለት ናቸው?
አመሰግናለሁ። በመሰረቱ እናንተም ቅድም በደንብ ስትገልጹት ነበረ። የጤና ሙያ ሲኮን መነሻው ርኅራኄ ነው። ስለዚህ እኔ የጤና ባለሙያ ሆናለሁ፣ ሐኪም ሆናለሁ፣ ነርስ ሆናለሁ ሲሉ ልጆቻችን ለምን ስንላቸው የታመሙ ሰዎችን መርዳት ስለምንፈልግ ይላሉ እና ከዚህ ነው መነሻው ይሄ ነው። ስለዚህ የጤና ሙያ በራሱ በርኅራኄ የተሞላ፣ በርኅራኄ የተላበሰ ነው ሙያው በራሱ ማለት ነው። ብቃት ደግሞ ምንም ድርድር የሌለው፣ ነገ አስተካክለዋለሁ ማንለው፣ በሰው ሕይወት ላይ የሰው ሕይወትን ይዘን የምንነጋገርበት ጉዳይ ስለሆነ ምንም ነገር ለነገ የሚባል ነገር የለውም። ስለዚህ የሆነ ነገር ከተሳሳትን የሰው ሕይወት ነው የሚያመልጠን እና ስለዚህ ብቃት ከሌሎቹ በተለየ የሚጠበቅበት ነው ማለት ነው። ስለዚህ ተነሳሽነትም ደግሞ ለምሳሌ ቅድም ዶክተር ቤዛዊት ስትገልጸው ነበረ፣ በጳውሎስ ሆስፒታል ሰዎች እኛ በራሳችን ተነሳሽነት ወይም ደግሞ በፍላጎታችን ሰዎችን ለመርዳት ባለን ተነሳሽነት የጤና ሙያን መርጠን የጤና ባለሙያ ሆነናል። ከሆንን ደግሞ ብቃቱ አለን ማለት ነው። አንድን ህመም ለማዳን፣ አንድን ህመም ለመከላከል ብቃቱ እውቀቱ አለን ማለት ነው። ስለዚህ ይህን ያላወቁ ሰዎችን ደግሞ በራሳችን ተነሳሽነት አሳውቀናቸው ከህመም እንድንታደጋቸው፣ ከታመሙም ደግሞ አስቀድመን አክመናቸው ግንዛቤውን ፈጥረንላቸው ከተያዙት ህመም እንዲፈወሱ የማድረግ ተነሳሽነት አለብን ማለት ነው። ጤና ባለሙያዎች ይህ ማለት ነው።
ምናልባት አብዩ እዚህ ጋር የምናነሳው አንድ ጉዳይ ትክክል ነው። ሩህሩህ መሆን አለበት፣ ብቃት ሊኖረው ይገባል። ቅድም የቅዱስ ጳውሎስ ሚሊኒየም ኮሌጅ የአይን ሐኪሞች ቅዳሜና እሁድን ሰውተው በተነሳሽነት፣ ይሄ አንዱ ተነሳሽነት ብቻ እኮ አይደለም ሩህሩህነትም ጭምር ነው።
እውነት እውነት ነው።
ሲከማች አዩ፣ ሰው ሲጉላላ አዩ፣ ለምን ቅዳሜና እሁድን አንሰዋምና ሰዓታችንን አናክምም ብለው ተነሱ። ይሄ ነው ትልቁ መነሻ ብለን እናስባለን። ግን እውነት ለመናገር በመንግስት ሆስፒታል ውስጥ በአብዛኛው አሁን ደግሞ በጣም ስም ያላቸውም የግል ሕክምና ማዕከላትም ይታያል። ቦታ አቅጣጫ እንኳን ለመጠየቅ ይቅርታ ሲሰር ይቅርታ ምናምን በዛ ጋር ሂድ 5 ቁጥር እንደዚህ ምንጭቅጭቅ አድርጎ የማናገር ነገር አለ። ቆም ብለን ስናስብ እሺ ስለሚደክማቸው ነው፣ ሰው ስለሚበዛ ነው ብለን እናስብ እንችላለን። ተደጋጋሚ ሲሆን ሰው በሽታውን ታቅፎ አንዲት አቅጣጫ እንኳን ለማመላከት ከባድ ውርጅብኝ፣ ስድብ፣ ማመናጨቅ እንደዚህ አይነት ነገሮች ሲኖሩስ ከምን ጋር ይያያዛል? እንዴትስ ሊታረም ይገባል?
በጣም ቆንጆ ጥያቄ ነው ያነሳው። Thank you። በጤና ተቋማት ውስጥ ሰው ወደ ጤና ተቋም የሚመጣው ታሞ ሕክምናን ወይም ፈውስን ፈልጎ ነው የሚመጣው። መጀመሪያ ፈጣሪውን ጠይቆ ከዚያም ደግሞ ፈጣሪ በእነዚህ ሰዎች በኩል አድሮ ያድነኛል ብሎ ተስፋ አድርጎ ከፈጣሪ በታች ጤና ባለሙያዎችን ሰዎቹን ተስፋ አድርጎ ነው የሚመጣው። በዚህ ሰዓት ይህ ሰው ብዙ ነገሩ ነው የሚጎዳው። Psychologically ይጎዳል፣ ገንዘቡ፣ socially፣ ሁሉ ነገሩ ይቃወስበታል። በዚህ ሰዓት ትንሿ ነገር የበለጠ ታስቆጠዋለች። በሽታው በራሱ ባህሪን የሰው ባህሪን ይቀይራል፣ ጸባይን ይቀይራል።
አዎ።
ስለዚህ የማያበሳጨው ነገር ሁሉ የታመመን ሰው ሊያበሳጨው ይችላል። ስለዚህ በጤና ተቋማት ደግሞ በዋናነት ጎልቶ የሚወጣው እነዚህ negative የሆኑ ነገሮች ወይም ደግሞ ጥሩ ያልሆኑ ስነ ምግባራት የሚያሳዩ ሰዎች የእነዚህ ባህሪ ጎልቶ ይወጣል። እውነታው ግን ይሄ አይደለም። እውነታው ይሄ አይደለም። በጤና ተቋማቶቻችን ያሉ የጤና ባለሙያዎች፣ የጤና ሰራተኞች፣ ሁሉም የጤና ባለሙያዎች ብቻ ሳይሆን ሁሉም የጤና ሰራተኞች በሚባል ደረጃ ርኅራኄን የተላበሱ ናቸው። ማሳያ መንገር እፈልጋለሁ። ማሳያ ለምሳሌ ጥቁር አንበሳ። ጥቁር አንበሳ የኢትዮጵያን ሕዝብ በሙሉ ነው የሚያገለግለው። ጥቁር አንበሳ ከሁሉ ከአራቱም አቅጣጫ ኢትዮጵያ የተላከን ከአቅም በላይ የሆነን ታካሚ ተገልጋይን የሚያክም ተቋም ነው። የሚያክሙ ባለሙያዎች ሰራተኞች ናቸው። ስለዚህ የተመደቡበትን ስራ በተመደቡበት ስራ ልክ ይሰራሉ። ግን ስለ ርኅራኄ ከተነጋገርን በኋላ፣ ስለ ርኅራኄ ከእነሱ ጋር ስለ ሰዎችን አክብሮ ስለማከም ስለማገልገል ስለተነጋገርና ስልጠና ከወሰዱ በኋላ ግን ምንድነው ያደረጉት? እኔን ሚል charity ን ያቋቋሙት፣ የበጎ ፈቃድ charity ያቋቁማል ጥቁር አንበሳ ውስጥ። ስለዚህ እነዚህ ባለሙያዎች ሌሊት ጠዋት 2 ሰዓት ተኩል ስራ መግባት ሲገባቸው ጠዋት 12 ሰዓት ገብተው እዚያ ውስጥ የሚተረማመሰውን አቅጣጫ፣ ቅድም ያነሳው አቅጣጫ ይጠፋል።
አቅጣጫ
የተለያዩ አቅጣጫዎችን በማመላከት አገልግሎቶች በመስጠት ሲያገለግሉ ያረፍዳሉ። በስራ ሰዓታቸው የተመደቡበት ስራ ይሰራሉ። በምሳ ሰዓትም ተመድበው እንደገና የበጎ ፈቃድ አገልግሎት ይሰራሉ። ይህ ሁሉም ላይ አለ። ቅዱስ ጳውሎስ ላይ አለ። ምን ልርዳው የሚል ዘውዲቱ ሆስፒታል ላይ አለ። ጴጥሮስ ላይ አለ። የካቲት ላይ አለ።
ደቡብ ላይ ሁሉ አብዛኛዎቹ ብዙ ሆስፒታሎች ላይ አለ በጎነት ማለት ነው። ስለዚህ በርህራሄ በበጎነት የሚሰሩ ባለሙያዎቻችን ብዙ ናቸው በጤና ተቋማት። በአንጻሩ ግን በስራ መሰላቸት፣ በስራ ጫና፣ በግል ባህሪም ቅድም አንተ ያልከውን ባህሪም ያሳዩ ግለሰቦች ሊኖሩ ይችላሉ። ግን በእነሱ ማጠቃለያ ባይሰጥ ደስ ይለኛል እላለሁ።
ያ ምንም ልክ ነው። ምናልባትም በዚህ ደረጃ ሰልታችሁ እየተቀየረ ከሆነ በጣም ጥሩ ነው። ሁሉንም ይወክላል ማለት አይደለም።
አዎ
ለምሳሌ በሁሉም ሙያ ላይ እኮ ሁሉንም አይወክልም አይደለ?
የግል ባህሪ የሚባለውን ሀሳብ አንስተዋል እሳቸው።
የሆኑ ሰዎች ያሳዩ የግል ባህሪ ነው።
አዎ።
እውነት ነው፣
እዛው እኮ ልዩነቱን እኮ እናያለን። ለምሳሌ ያን ሁሉ ተግዳሮት አልፎ በሽተኛው ልክ ሐኪሙ ጋር ሲቀርብ ሐኪሙ ደግሞ ሌላ ሰው ነው።
እውነት ነው።
በጣም የሚገርመኝ ብዙ ሐኪሞች ጋር ደግሞ ስንቀርብ የመጀመሪያ ይሄ charm ምንድን ነው፣ ይሄ ፈገግታ የተላበሰ ነገር ይዞ ምንድን ነው የሚያምህ፣ እንዴት ነው፣ በጣም ልዩ ሌላም ነገር የህይወት ነገር ሁሉ አውርቶ ነው ወደ ህመሙ የሚገባ። እኔ ያጋጠሙኝ 90-95% የሚሆኑ ሐኪሞች ከዛ ሁሉ challenge በኋላ በእንደዚህ አይነት መልኩ ሲያወሩ ሰውየው የመፈወስ አይነት ስሜት የሚሰማቸው አሉ፣ በጣም ብዙዎቹ ማለት ነው። ስለዚህ አንዳንድ የእድሜ ልዩነትም አለው። ለምሳሌ ይሄ professorship ላይ ደረሱ ሐኪሞች ጋር ያለው ፈገግታና ወጣቶች ጋር ያለው ነገር ስንመለከት በጣም የተለየ ነው። የ approach ጉዳይ ከልምድም ከምንም ከምንም አንጻር ይመስለኛል። እና በዚህ ደረጃ ስልጠናችሁ ቀይራችኋቸው ከሆነ መልካም ይመስለኛል። ወደ ስትራቴጂውና ወደ መጣንበት ጉዳይ ስንመጣ ዋነኛው የስትራቴጂ ትኩረት ግን ምንድን ነው? ምን ለማምጣት ነው?
በጣም አመሰግናለሁ። እንግዲህ ባለፉት 5 ዓመታት ሩህሩህ፣ ተገልጋይን አክባሪና መልካም ስነ ምግባር የተላበሱ የጤና አገልግሎት ሰጪዎቹን በማበረታታት የጤና ስርዓቱን፣ የጤና አገልግሎት አሰጣጡን ርኅራኄና አክብሮት የተላበሰ እንዲሆን ማድረግ በሚል ስንሰራ ቆይተናል ላለፉት 5 ዓመታት። አሁን ደግሞ በቀጣይ 5 ዓመታት በጤናው ዘርፍ የሁለተኛው ትራንስፎርሜሽን እቅድ ውስጥ የተካተተው ብቃት፣ ተነሳሽነትና ርኅራኄ የተላበሰ የሰው ኃይል በማፍራት የጤና ስርዓቱንም ብቃት፣ ተነሳሽነትና ርኅራኄ የተላበሰ ማድረግ የሚል ስትራቴጂ ነው የተቀረጸው ማለት ነው። ስለዚህ በዚህ መልኩ አንደኛ ብቃትን እንዴት እናመጣለን የሚለው ከጤና ሚኒስቴር ከአመራሩ ጀምሮ እስከ ጤና ኬላ ያለውን የሰው ኃይል እንዴት ብቃቱን እናጎለብታለን የሚለው ስትራቴጂ በዝርዝር ተቀምጧል። ስለዚህ አመራር ብቃት ለምሳሌ ከከፍተኛ አመራሩ፣ ከጤና ሚኒስቴር ከከፍተኛ አመራሩ ብንጀምር የ senior management ስልጠናዎች ተጀምረዋል። የተተኪ አመራር ስልጠናዎች ተጀምረዋል። እንዲህ እንዲህ እያለ የአመራሩ ብቃት ይቀጥላል ማለት ነው። የጤና የሰው ኃይሉ ደግሞ በጤና ተቋማት የሚሰራውን ደግሞ እንደዚሁ ብቃቱን የሚያሻሽሉ ተከታታይ የሆነ የሙያ ማጎልበቻ ስርዓት፣ የሙያ ማጎልበቻ ስልጠና ስርዓት ተዘርግቷል። በዚህ ዓመት በተለይ አስገዳጅ ሆኖ ለሰባት የሚሆኑ የጤና ሙያ ዘርፎች አስገዳጅ የሆነ ተከታታይ የሙያ ስልጠና፣ ራስን ማጎልበቻ ስልጠና በስራ ላይ እንዲያገኙ የሚደረግበት ስርዓት ተዘርግቶ በሙያ ማህበራቱ ጋርም ሆኖ እየተሰራ በሰፊው እየተሰራ ነው ያለው ማለት ነው። በአንጻሩ ወደ ኮሌጅና ዩኒቨርሲቲ የሚገቡት ደግሞ እነሱ ላይ ደግሞ በዋናነት ወደ ጤና ተቋም ሲገባ ጤና ሙያን ሲመረጥ በዝንባሌ ላይ ተመስርቶ እንዲመረጥ እሱ ላይ ትልቅ ስራ እየሰራን ነው፣ ሰርተናል። ስለዚህ ሰው በተፈጥሮው ጸጋ አለው ወይም ተሰጥኦ አለው። አንድ ሰው journalist መሆን ይችላል በተፈጥሮው በጸጋው፣ ፈጣሪ በሰጠው ጸጋ ማለት ነው። አንድ ሰው ሐኪም ሊሆን ይችላል፣ ነርስ ሊሆን ይችላል፣ የህግ ባለሙያ ሊሆን ይችላል፣ ኢንጂነር ሊሆን ይችላል። በተፈጥሮ በጸጋው ማለት ነው። ተገፍቶ ማህበረሰቡ ዝም ብሎ ገፍቶት አንተማ አንቺማ ልጅማ ሐኪም ሁኚ ተብሎ ሳይሆን ያቺ ልጅ ወይም ያ ልጅ ተሰጥኦውን ማግኘት ይጠበቅበታል መጀመሪያ ማለት ነው። Passion የምንለው ወይም attribute የምንለው ማለት ነው። ይህን ለመለየት የሚያስችል ጥሩ የሆነ guideline አዘጋጅተናል ለተማሪዎቻችን፣ ለህብረተሰቡ የሚጠቅማል። በተለይ ወደ ጤና ሙያ ዘርፍ ለሚመጡ ሰዎች፣ ጤና ፍላጎት አለኝ ለሚሉ ሰዎች አንድ ጤና ሙያ ስለ እያንዳንዱ ነርስ ማለት ምን ማለት ነው፣ ሐኪም መሆን ማለት ምን ማለት ነው፣ የጤና መኮንን ባለሙያ መሆን ማለት ምን ማለት፣ ፋርማሲስት መሆን ማለት ምን ማለት ነው የሚለው እያንዳንዱ ሁሉንም ጤና ዘርፎች የሚጠቅስ ሳይንሳዊ የሆነ መረጃ የያዘ ማብራሪያ ነገር አዘጋጅተን እሱን በጤና ሚኒስቴር website ላይ ለቀነዋል፣ ማግኘት ትችላላችሁ። በአንጻሩ ከሙያ ማህበራት ጋርም ሆነን ለሙያ ማህበራቱም እሱንም እያስተዋወቁ ነው ያሉ። ስለዚህ ያ ምንድን ነው፣ አንድ ሰው የጤና ሙያን ሲመርጥ ምን ብቃት ይጠበቅበታል፣ በአንጻሩ ምን ወደፊት የሙያ እድገቱ ምን ይመስላል በሀገር ውስጥ ያለው፣ በአንጻሩ ምን burdens የስራ ጫና አለው የሚሉትን በግልጽ ያስቀምጣል። እና መጨረሻ ላይ ግን አንድ ሰው ይህን ሙያ ለመምረጥ እሂ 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 ባህሪያት ሊኖሩት ይገባል፣ እኒህ ባህሪያት ከሌሉት ይህን ሙያ መምረጥ የለበትም የሚል መረጃ የያዘ document አዘጋጅተናል። እሱን እያስተዋወቅን ነው። በተለይ አዲስ አበባ ላይ በዋና በብዙ ሰርተንበታል። በ high school ኦች ላይ ከአዲስ አበባ ትምህርት ቢሮ ጋር እና ከክፍለ ከተማ ካሉ ትምህርት ቢሮዎች ጋር ተቀናጅተን ብዙ ስራ ሰርተናል። ትልቅ ለውጥም አምጥተንበታል። በአንጻሩ ለክልሎችም አስተላልፈናል። ክልሎችም ይህን ይሰራሉ። ወደ ጤና ይህን እንግዲህ ምርጫውን አስተካክሎ የገባን ተማሪ ወደ ጤና ዘርፍ የገባውን ደግሞ ስርዓተ ትምህርቱን የጤና ስርዓተ ትምህርቱ ውስጥ ርኅራሄ የተላበሰ አገልግሎት፣ ተነሳሽነት ያለው አገልግሎት፣ ብቃት የተላበሰ አገልግሎት እንዴት መሰጠት እንደሚችል በስርዓተ ትምህርቱ ውስጥ ከዚህ በፊትም ባለፉት 5 ዓመታት ስናካትተው ቆይተናል። አሁን በቀጣይም እያካተትን የበለጠ ብቃት የተሻለ እንዲሆን የማድረግ ስራውን እንቀጥላለን ማለት ነው። በዚህ መልኩ ነው የተቀረጸው ማለት ነው። ርኅራሄን በተመለከተ በልዩ ሁኔታ በመማር ማስተማር ሂደቱ እንዳለ ሆኖ ቅድም በጳውሎስ ላይ እንዳየነው በበጎ ፈቃደኝነት ሰዎቹን እያነሳሳን አንዱ በአንዱ እየተሳበ በመልካም ስራ እንዲሳብና እንዲሰራ የምናደርግበት ስራ አለ። ላለፉት ዓመታት ብዙ ስራ ሰርተናል። ሰው የጤና ባለሙያ፣ የጤና ሰራተኛው በዚህ ወቅት በደሞዝ ማለት በጥቅማ ጥቅም በሁሉ ነገር በጣም ከፍተኛ ሮሮ ያላቸው ናቸው። ግን ይህ ሁሉ እያለ ኑሮ ጫና እያለባቸው ግን ከደሞዛቸው ከ payroll ኣቸው እየቆረጡ humanity account ወገኖቻችን በገንዘብ ማጣት ምክንያት አይሙቱብን አይናችን እያየ ብለው account humanity account ከፍተው ከ payroll ኣቸው እየተቆረጠ በየወሩ እየተቆረጠ ሰዎቹን ያሳክማሉ። የኛ የጤና ባለሙያዎች ለምሳሌ ደቡብ ቦንጋ ገብረ ጻድቅ ሸዋ ሆስፒታል፣ አርባ ምንጭ ዩኒቨርሲቲ ሆስፒታል፣ ሌሎቹም ላይ ይህን ስራ ይሰራሉ። ይህ በጎነት ነው፣ ርኅራሄ ነው። ስለዚህ ርኅራሄ ማስፋት በአዲስ አበባ ላይም ክረምቱን በጣም የበጎ ፈቃድ አገልግሎቱን በጣም ስንሰራ ከርመናል። በሁሉም ሆስፒታሎች ከአዲስ አበባ ወጣቶችና በጎ ፈቃድ ማስተባበሪያ ጽሕፈት ጋር በመተባበር አሁንም የበጎ ፈቃድ አገልግሎት ስራ ለመስራት ትልቅ እቅድ አቅደን በጤና ሚኒስቴር እየሰራን ያለ በዚህ መልኩ እናጠናክረዋለን ማለት ነው።
መልካም። እነዚህ ቀደም ሲል የተነሱት ሀሳቦች፣ በስትራቴጂው ላይ የተጠቀሱት አጠቃላይ ሀሳቦች የጤና ስርዓቱ ላይ የሚኖረው አስተዋጽኦን እንዴት እንግለጸው? በቀጣይ ለሚኖረው ነገር።
በጣም ጥሩ። ስለዚህ አንድ በጤናው ዘርፍ የተሰማራ የሰው ኃይል ብቃት ካለው፣ የጤና አገልግሎት የሚፈልገውን ብቃት ካለው፣ በዚያው ልክ ደግሞ ተነሳሽነት ካለው ሰዎቹን ለመርዳት በተነሳሽነት የሰዎቹን ችግር ለመቅረፍ፣ የሰዎቹን ሕመም ለመቅረፍ፣ ሰዎችን ከሞት ለመታደግ ያለው ተነሳሽነት ከጨመረ፣ እንዲሁም በርህራሄ አገልግሎቱን መስጠት ከቻለ የጤና ስርዓቱ በዚያው ልክ ብቁና ተነሳሽነት ያለው የሀገሪቱን ዜጎች የህመም ሁኔታ ለመቅረፍ፣ ጤንነታቸውን ለመጠበቅ እና ለማሳደግ ተነሳሽነት ይኖረዋል። በዚያው ልክ በርህራሄ አስፈላጊ ግብአቶቹን በማቅረብና የአመራር ስርዓቱን በማሻሻል ዜጎቻችን የሚፈልጉትን ጤንነት ለመጠበቅ ከፍተኛ ሚና አለው።
ምናልባት የመጨረሻ ጥያቄ ላድርገውና አብዩ እንደው አንተ ልጅ ችግር ብቻ ወራ እንዳትለኝ እንጂ ይሄ ነገር በጣም ትክክል ነው።
ችግር የለም።
ጤና ባለሙያዎች፣ ጤና ረዳቶች ላይ፣ ነርሶች ላይ በጣም እየተሰራ ነው። አሁን ያልሰማናቸው መረጃዎች ነገሩ። ለምሳሌ ቦንጋ ላይ፣ አርባ ምንጭ ላይ የሆነው ነገር እዚህ ድረስ humanity ሰምቶ ይሄ ትልቅ ነገር ነው።
በጣም
በጣም ቀላሉ ነገር መንገድ አቅጣጫ ሲጠይቁ ማመላከት አንድ ነገር ነው። ለውጦች አሉ፣ መልካም። ግን ይሄ የምትሰጧቸው ለውጦች እንደኔ እንደኔ መሆን አለበት ብዬ ማስበው ከበር መጀመር አለበት። በተለይ ደግሞ በቃ በግልጽ እንነጋገርና በኤጀንሲ የሚቀጠሩ ጥበቃዎች ጀምሮ ዱላ ይዘው አስተማሚንም ታማሚንም ጠያቂንም፣ አንዳንዴ እኮ ራሱ ሐኪሞች እዛ የሚሰሩ ሐኪሞች እንኳን አብዛኞቹ ወጣት አይደሉ። ቅድም እንኳን የጋበዝናቸው እንግዲህ በጣም ወጣቶች ናቸው። አብረው ሊመቱ ይችላሉ። ዘር በል ከዚህ ጋር ምናምን በጣም አይነት ሌላ አይነት ትርምስ ነው የሚፈጥሩት በር ላይ። እና well ሰው ጤና ስለመፈለግ በሽሚያ መግባት እንዲህ አይነት ነገር አለ። የሀገራችን አቅም ደግሞ እናውቃለን። ጥቁር አንበሳን ከአራቱም ኢትዮጵያ አቅጣጫ በሙሉ ጥቁር አንበሳን የመጣው ያለው ጫና በጣም ግልጽ ነው። እነ ጳውሎስ ብንሄድ እነ ዘውዲቱ መንግስት ሆስፒታሎች በጣም የሚጨናነቁ ናቸው። ከዛ አንጻር በተገቢው መንገድ information አግኝቶ ከማስገባት ይልቅ ወይም ደግሞ የመለየት የሆነ ስርዓት መዘርጋት እኮ አለ። እኔ ሳስበው ዱላ ይዞ የማሯሯጥ አይነት ነገር አለ እና ጤና ባለሙያዎች ላይ ብቻ ሳይሆን በኤጀንሲ ጭምር የሚቀጠሩ ጥበቃዎች ላይ እንዴት ነው መማር ያለባቸው? እንዴት ነው እነሱ ላይ focus ትኩረት አታደርጉም ወይ? መጀመር ካለበት ከዛ ነው እንዳይ።
አመሰግናለሁ። በጣም በጣም ቆንጆ እይታ ነው ያደረግከው። እኛንም በጣም የፈተነን ጉዳይ ነው። ስለዚህ እውነት ነው፣ ይህን እኛም አይተነዋል፣ ፈትኖናል። በተለይ አገልግሎት አሰጣጡን ሰውን ማዕከል ያደረገ እንዲሆን፣ ተገልጋይን ማዕከል ያደረገ እንዲሆን፣ ተገልጋይን አክብሮት የተላበሰ አገልግሎት መስጠት ስንል ከጥበቃ በር ጀምሮ እስከ ተቋሙ ኃላፊ ድረስ ሁሉንም ያማከለ ነው።
Medical ዳይሬክተሩ ድረስ ይላል።
ስለዚህ የጤና የሰው ኃይል ሲባል ጥበቃውን ያካትታል፣ የጽዳት ሰራተኞችን ያካትታል፣ ካርድ ክፍል የሚሰሩ ባለሙያዎችን ያካትታል፣ ገንዘብ የሚቀበሉ ባለሙያዎችን ያካትታል፣ የአስተዳደር ሰራተኞችን ሁሉንም ያካትታል ማለት። ስለዚህ ሁሉም ሰውን ማዕከል ያደረገ አገልግሎት እንዲሰጥ፣ በአክብሮት በርህራሄ እንዲሰጥ እሱ ላይ ነው እየሰራን ያለ ነው። አንተ ያነሳኸው ነገር ግን ፈትኖናል። በተለይ ጥበቃዎች በኤጀንሲ በኩል ያልከው በየሳምንቱ በየሁለት ሳምንቱ ስልጠና እንኳ ሰልጥነው ያን ባህሪያቸው እንዲያስተካክሉ ክትትል ሲደረግባቸው እንደገና የመቀያየር፣ ያልሰለጠኑትን የማምጣት፣ በየሁለት ሳምንቱ በየሳምንቱ የመቀየር ሁኔታ ስላለ እኛንም ፈትኖን ነበረ፣ በተለይ አዲስ አበባ ላይ ማለት ነው። ስለዚህ አሁን ያለው ይህ ስትራቴጂ የተቀረጸው ሁሉን አቀፍ ነው። ሁሉን አቀፍ ነው። Person centered care የሚባል አለ። ሰውን ማዕከል ያደረገ አገልግሎት፣ ሰው ሰው ነው የሚመጣው። አገልግሎት የሚሰጠው፣ አገልግሎት የምንሰጠው ሰዎች ነን። አገልግሎት ለመቀበል የሚመጡት ሰዎች ናቸው። ጥበቃው ሰው ነው። ጽዳቷ ሰው ናት። Specialist ሐኪሙ ሰው ነው። አስተዳደሩ ሰው ነው። ሰውን ማዕከል ያደረገ አገልግሎት ለሁሉም፣ ለአገልግሎት ሰጪዎችም ለተገልጋዮች ሁሉን ማዕከል ያደረገ ማለት ነው። በዚያ መልኩ ነው approach ኣችን ወይም ስትራቴጂ የተቀረጸው በዚያው ልክ ነው። እና በአንጻሩ ተገልጋይን ተኮር የሆነ፣ ተገልጋይን ማዕከል ያደረገ አገልግሎት ለመስጠት እዚያ አንድ ቡድን ይቋቋማል ተብሎ ይታሰባል። እና በዋናነት የሚጀመረው ከጥበቃው በር ላይ ነው። በር ላይ አንድ ሰው ከፍቶት ከገባ እዚያም በኋላ የፈለገ መልካም አገልግሎት ብትሰጠው አኩርፎ ተቋሙን ረግሞ እንደሚወጣ በእርግጠኝነት ይሄ የታወቀ ነው። ከበር ላይ በመልካም አገልግሎት ካገኘ፣ በተመሳሳይ ሲሄድ ካርድ ክፍልም ገንዘብ ቤትም ዝርዝር የለኝም ብላ አመናጭቃ ሳትልከው ተንከባክባ ያላትን ፈልጋ ስታገለግለው የተሻለ አገልግሎት ማግኘት ይችላል። ህይወቱን የመዳን process ኡን ያፋጥነዋል። ይህ በሳይንሳዊ proof የተደረገ ነገር ነው።
እዚህ ውስጥ ነው ያለው
አዎ፣ የመዳን ሂደቱን ያፋጥነዋል። አቅርቦታችን፣ አቀራረባችን ለሰዎች፣ ለታካሚዎች ወይም ለተገልጋዮቻችን ያለን ቀረቤታ፣ አቀባበላችን ሰዋዊ ሲሆን የመዳን ሂደቱን፣ የህመማቸውን የመዳን ሂደት ይቀንስ እንትን ያፋጥነዋል። በአንጻሩ አቀራረባችን ኢሰብአዊ ቢሆን፣ ቢሻክር ህመማቸውን የበለጠ እጥፍና ከዚያ በላይ ይጨምርባቸዋል። እና ይህ ከጥበቃው ጀምሮ ሁሉም ላይ ሁሉን አቀፍ የሆነ አካሄድ ነው የምንሄደውና ትክክለኛ እይታ ነው። አመሰግናለሁ።
ትልልቅ ሀሳቦች ናቸው የተነሱት።
በጣም።
አብዩ ጌታ በጤና ሚኒስቴር የጤና ሙያ ስነ ምግባር ክትትል ቡድን አስተባባሪ፣ እዚህ ድረስ መጥተው ለሰጡን ሰፊ ሀሳብ እናመሰግናለን። መልካም ቀን ይሁን።